ይሄ ደግሞ በጣም የሚገርምም ራሱንም ለበሽታ የዳረገ ሰው ነበር። አሁን ላይ ግን ስለለመደው እነዚህ ነገሮች ቀነሱለት እንጂ አኒኬሊክስ የሚባል ሰው ነው። ይሄ ደግሞ የሚስለው ምላሱን በመጠቀም ነው። በጣም የሚገርሙ አይነት ስዕሎችን ይስላል። አዎ፣ ይሄ እንዴት መሰለ፣ ሸራው አለ፣ ቀለሙን በእጁ ይዛል። የፈለገውን ቀለም በምላሱ ነክቶ ያሰበውን ሳያይ ማለት ነው ገምቶ የሆነ ቦታ እዚህ ጋር አይኑን ስላለው ብሎ ከገመተ በኋላ ቁጭ በቃ አንድ ሰውን ቁጭ አድርጎ ይስላል ማለት ነው። ምላሱን በመጠቀም። ምላሱን ደግሞ በሚጠቀምበት ጊዜ መጀመሪያ አካባቢ በተለይ የቀለሞቹ ጠረን በጣም ራሱን ያሳምመው ነበር። ከፍተኛ የሆነ ራስ ምታት ነበረበት። ጣዕሙ ራሱ ምላሱ ደግሞ ጣዕም ማድረግ ራሱ እስከሚያጣ ድረስ፣ ሌሎች ነገሮችን መለየት እስከሚያቅተው ድረስ ያቅለሸልሸውና ደግሞ ወደ ላይ ይለው ሁሉ ነበር ይሄ ሰው።
መለየት አይችልም ነበር።
ግን ከጊዜ በኋላ እንዲያውም አስተማሪ ሆኖ ይሄን ነገር ለምዶት በጣም የተለያዩ ስዕሎችን ስሏል። ለምሳሌ በጣም ታዋቂ ከሚባሉት ስዕሎቹ የኢየሱስ ክርስቶስና ደቀ መዛሙርቶችን ፎቶ በምላሱ ብቻ በመጠቀም 5 ወር የፈጀበት ስራም ነበር ይሄ ሰው። ከዛም በኋላ ብዙ ብዙ ስዕሎችን ይወስድበታል። በእርግጥ ከሌሎቹ ጋር ስናነጻጽረው የዚህ ሰውዬ ትንሽ ጊዜ ይወስዳል፣ ልፋትም ያለው ነው።
Ethiopic.